ተዋናይት ሄለን በድሉ እባላለሁ።
ተዋናይት ሜላት ነብዩ ነኝ። በድራማው ዘና እያላችሁ እንደሆነ ተስፋ እናደርጋለን።
ተዋናይ መኮንን ላእከ እባላለሁ። ያው በየሳምንቱ በሚተላለፈው ወላፈን ድራማ ዘና እያላችሁ እንደሆነ ተስፋ እናደርጋለን።
የወላፈን ተከታታይ ድራማ ክፍሎች በየሳምንቱ ቶሎ እንዲደርሳችሁ subscribe የምትለዋን ቀዩን ከታች በመጫን
የወላፈን ቤተሰብ እንድትሆኑ በአክብሮት እንጋብዛለን።
እናመሰግናለን።
እናመሰግናለን።
አመሰግናለሁ።
ወላፈን።
ጸንተህ ተንቀሳቀስ፣ ማህበሩ እንዳይፈርስ ስራ።
ሰራተኛ ነሽ።
አባቴ እኮ ባለስልጣን ነው።
አስበው የማታውቀውን ነገር አስቤ ይዤ ልመጣ።
ያላሰብከውን ሲሳይ ይስጥ።
ግን እኮ ነው ያልጣልኩትም።
እና ምን አረግሹ?
ቆሻሻዎቹ ናቸው የወሰዱት።
መጀመሪያው ቅጣቴ እዚህ ባሊ ውስጥ ያለውን ውሃ።
ኧረ በእናትህ ታጠቡ ምናምን የምትል ከሆነ እኔ allergic ነኝ። እሺ አልታጠብም።
ከቤቴ ትልቅ ሰነድ ይዛችሁ ይሄዳችኋል።
እና እዚህ ልንገደል ነው። ሱቅ ሂጂና ወረቀቱን ሳይቀዳድደው በእናትሽ ተቀበዩ።
ጠብ ታረግና መልሰህ ታፍሳለህ።
አበዛ ማለት አበዙት። ቆነዘሩኝ እኮ እኔ።
ቆይ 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 ቆይ፣ የምን መንጦልጦል ነው?
ምንድን ነው?
መጀመሪያ እና ቤት ልቀቃቸው።
ምንም የቀረኝ ወረቀት ነገር የለም። ይሄው ይዤ መጥቻለሁ። የሱቄን ነገር አደራ ጋሼ።
ስማ፣ እኔ ምንም አይነት text አላኩም። መናገር ያለብኝም ነገር ካለ ፊት ለፊት እናገራለሁ እንጂ ድብብቆሽ እንደማላቅ አሳምረህ ታውቀኛለህ።
ከወንድምህ ጋር እዚያው ነበር ይበለኝ። በእኔ ቤት እውነት የያዝኩ መስሎኝ ስቀባጥር ለካ ወንድምሽና ወንድሜ የአያቴን ቤት አቃጥለው እሳቱን ዳር ሆነው አብረው እየሞቁ ነበር።
ያ የእብደት ዘመን እውነትም እብደት የሆነውን ነገር ባይገለጥልህም አንተ ግን ሳታውቀው እውነቱን ተናገርክ።
ስለዚህ ሌባ በተጨባጭ መረጃ ሊሰጠን የሚችለው ማን እንደሆነ ታውቃለህ? Girlfriend። አዎ girlfriend። እንደምንም ፈልጋ አግባብታት ይዘልኝ።
ያልገባህ እኮ እዚህ ላይ ነው። በኮምፒውተሬ ውስጥ ያሉት የምርምር ስራዎቼ በአጠቃላይ encrypted ናቸው። ይህ ማለት እኔ በማውቀው የኮድ ቋንቋ ብቻ የተቆለፉና የተጻፉ ናቸው። ተግባባን?
ይልቅ እዚህ ምን አዲስ ነገር አለ?
ምንም አዲስ ነገር የለም። ግን አንድ ሰው አንተን ለማግኘት ደጋግሞ እየደወለ ነው።
ማነኝ አለ?
ከስልጣኔ ወከባና ህይወትን ከሚረብሽ ሰላም ከሚነሳ ነገር ወጥተህ እንደዚህ ያለ መስክ ላይ መኖር አያስመኝም?
እስከ መቼ ነው የምታገስ? አንዲት ሴት እስከ መቼ ታግሳ መቆየት ትችላለች?
ምን ታደርጊዋለሽ? መውደዴን ማቆም እስካልቻልኩ ድረስ ያለኝ አማራጭ ዝም ብዬ መናፈቅ ብቻ።
ሳባ፣ ቀላሉና ትክክለኛው መንገድ ጥርጣሬ እንዲያድርበትና ልቡን ላንቺ እንዲሰጥሽ ማድረግ ነው። ፊት ለፊትማ መጋፈጥ የለብሽም።
ወይ ቀስ በቀስ ዳግመኛ ሲያናግረኛል።
ሮሚ ምን ተፈጠረ?
ሰምተሃል? የምናናገራቸው ሰውዬ ታሟል ነው እኮ የሚሉት።
በዛብህ አልሙት።
ምን እያልክ ነው ዶክተር?
የላካቸው ልጆች እርግጠኛ አይደሉም ማለት ነው። አሊያም ወንድሜ እንደ ድመት ዘጠኝ ነፍስ አለው ማለት ነው።
ዘጠኝ ነፍስ እንደ ድመት።
ይልቅ ተቀመጥና የተጠየቅከውን ብቻ መልስ።
ምን?
ያለበለዚያ
ያለበለዚያ ምን? እሺ ምንድን ነው የምትፈልጉት?
ስለ ዶክተር መሳይ የምታውቀውን ሁሉ እንድትነግረኝ እፈልጋለሁ።
እንዲህ የሚባል ሰው አላውቅም።
እባክህ ያንተንም የእኛንም ጊዜ በከንቱ አታቃጥል። እንደምታውቀው አሳምረን እናውቃለን።
እሺ እናንተ እነማን ናችሁ?
ያንን ማወቅ አያስፈልግም። ይልቅ የተጠየቅከውን መልስ።
እሺ ስለ ዶክተር መሳይ ምንድን ነው ማወቅ የምትፈልጉት?
ሁሉንም ነገር፣ ስለ ቤተሰቡ፣ ስለ አኗኗሩ፣ ስለ ስራው፣ ሁሉንም።
እስቲ አንድ ቢራ ቶሎ። እሺ አሁን ደግሞ ምን ተፈጠረ? የፖሊስ መጥሪያ። ብራቮ ብራቮ። እኔ የምልህ መቼ ነው አንተ ከህግ ጋር መላተምን የምታቆመው?
በእናት በእናት ይሄ አጉል የጨዋ ነኝ ባይ ምክርህን እዛው ተወው። እኔ የፈለግኩ ከገባሁበት ችግር እንድታወጣኝ እንጂ።
ከገባሁበት ችግር አንተ በየጊዜው ችግር ውስጥ ትዘፈቃለህና እኔ በአንተ ችግር መቸገር አለብኝ ነው? በጣም ትገርማለህ። ባለፈው ህጋዊ የሆነ የሽያጭ ደረሰኝ ባለመስጠትህ ከገባህበት አዘቅት ውስጥ መውጣቴ ሳያንሰኝ፣
ስማ፣ እየነገርከኝ ያለው የማውቀውን ነገር ነው። ጓደኝነት እንደተጠበቀ ሆኖ እንደ ማንኛውም ጠበቃ ሙያ አገልግሎትን መስጠት ካልፈለግ ተወው በቃ። ምንድነው እንደዚህ የሚያደርግህ?
እሺ አሁን ደግሞ ምን አይነት ማጥ ውስጥ ገባ?
ስለ ዶክተር መሳይ ይህንን ብቻ ነው የማውቀው።
ስለ ወንድሙስ ምን የምታውቀው ነገር አለ?
ስለ ወንድሙ ብዙ አላውቅም። ብቻ መምህር እንደነበረ፣ ከታመመ በኋላ ስራ እንዳቆመ፣ ተከራይቶ ለብቻው እንደሚኖር አውቃለሁ። በተረፈ ከዶክተር መሳይ ጋር በማላውቀው ምክንያት ሁሌ እንደሚነታረኩ አውቃለሁ። ከዚህ በላይ ምንም አላውቅም።
ግን ወንድምየው የአእምሮ ህመምተኛ ከሆነ በምን ይተዳደራል?
ዶክተር እንደነገረኝ ከሆነ ከክርስትና እናቱ የወረሰው የቡና መሬት አለ። እኩሌታውን አከራይቶ ነው የሚኖረው።
በወንድሙና በጓደኛው ላይ ጥቃት ያደረሰው ማን ነው?
ምን?
ሰምተሃል?
በጭራሽ እኔ ምንም የማውቀው ነገር የለም።
እንዳጀማመር ካልቀጠልክ ምን ሊከተል እንደሚችል ማወቅ ትፈልጋለህ?
ከምሬ ነው። እኔ ምንም የማውቀው ነገር የለም። እንዴ
እናንተ ሰዎች እመኑኝ፣ እኔ ከምሬ ነው። ምንም የማውቀው ነገር የለም።
የዶክተር ተብዬው ጉዳይ አስፈጻሚ ሆነህ ስለሱ ምንም አለማወቅህ ይገርማል። በቅርቡ እንደምንገናኝ ባለሙሉ ተስፋ ነኝ። ለዛሬው እናመሰግናለን።
ለመሆኑ ይህ ምን ማለት መሆኑን አውቃል?
አላውቅም። ህግ አዋቂ ነኝ የምትለው አንተ አይደል? ንገረኛ።
አልቆልሃል እኮ ነው። ሰነዱ የሚያሳየው ሳይንሳዊ በሆነ ማስረጃ ፍንትው አድርጎ የሚያሳየው በድርጅቱ ውስጥ ተመሳስለው የተሰሩ ጤንነታቸው ያልተረጋገጠ ምርቶች መገኘታቸውን ነው የሚያሳየው። ይገባል አይደለም? አንድ ጠበቃ 100 ነገረ ፈጆች እንኳን ቢሆኑ እንዲህ ያለውን ማስረጃ ተፈታትለው አንተን ነፃ ማውጣት አይችሉም። ለመሆኑ እንዴት አልታሰርክም?
ታስሬ በዋስ ነው የወጣሁት። ፖሊስ ድርጅቴን እንዳለ አሽጎታል። ቆይ አንድ ጥያቄ ልጠይቅ። እኔ አንድ ተራ ቸርቻሪ ነጋዴ ነኝ አይደለም? ታዲያ ከውጭ የሚመጡትን እቃዎች ጤናማ ነው አይደለም፣ original ነው አይደለም ብሎ የመመርመር ግዴታ የኔ ነው ወይስ የአከፋፋይ ድርጅቱ?
አንተም አከፋፋይ ድርጅቱ ሁለታችሁም በግልም ሆነ በጋራ ለገበያ የምታቀርቡትን ምርት ጤናማነቱንም ሆነ ትክክለኛነቱን የማረጋገጥ ግዴታ አለባችሁ። ይሄ ደግሞ ምንም የሚያነጋግር አጀንዳ አይደለም።
እና ምንም ተስፋ የለህም ነው የምትለኝ?
ምን አይነት ተስፋ ሊኖር እንደሚችል አላውቅም። ነገር ግን ሁሉንም ከህግ አኳያ በደንብ ላጤንበት።
በደንብ አስብበት። እግረ መንገድህንም ለዚያ በቃኝን አከፋፋይ ድርጅት የእጁን የሚያገኝበትን ነገር አንድ ላይ አስብልኝ። መቀመቅም መውረድ ካለብኝ ብቻዬን መውረድ አልፈልግም።
ሁሉም ነገራችን ላይ ተደርሶበታል። አደጋ ላይ ነው ያለነው።
የምን አደጋ?
በዛብህ አምልጧል። በተለይ ሰዎች አንተን እየተከታተሉ ነው።
እነማን ናቸው የሚከታተሉ? ማለት በዛብህ የላካቸው?
እነማን እንደሆነ አሁን አልነግርህም፣ ግን በዛብህና ጓደኛው ላይ አደጋ ያደረስከው አንተ እንደሆንክ ደርሰውብሃል። በተለይ አንተን የሚከታተል ሰውዬ በጣም ነው የሚፈልግ። ከአንተ የሆነ ነገር እንደሚፈልግ ያስታውቅበታል። ዶክተር እባክህን ጥንቃቄ አድርግ።
ወርቁ እስኪ አንዴ ተረጋጋና ታስረዳኛለህ። ማለት እኔን የሚከታተሉኝ ሰዎች አንተ ለማረጋገጥ ሞክረሃል?
አላቃቸውም ዶክተር፣ አላቃቸውም። ይህንንም የምነግርህ ህይወቴን አደጋ ውስጥ ከትቼ ነው። ለማንኛውም ጥንቃቄ አድርግ ዶክተር።
ወላፈን።
የልጅቷ ማለት የገሊላ እናት አንቺ ነሽ?
አዎ ዶክተር።
የሚገርም ነው።
ምኑ?
አይ እናቷ ልክ እንዳንቺ ዘመናዊና ወጣት ሴት ናት ብዬ አላሰብኩም ነበር። ለማንኛውም ልጅሽ ምን አይነት ችግር እንደገጠማት ታውቂያለሽ?
በቀደም ይዘዋት የመጡት ልጆች የነገሩኝን ብቻ ነው የማውቀው። ያው የበለጠ አንተ እንደምታብራራልኝ ተስፋ አደርጋለሁ።
የለም። እኔ አንዳችም ነገር ከመናገሬ በፊት አንቺ እናቷ ልታስረጅኝ የሚገባ ነገር አለ።
ልጅሽ በከፍተኛ የአእምሮ መታወክና ጭንቀት ውስጥ እንድትገባ ያደረጋት ነገር አለ። ምን እንደሆነ ልትነግሪኝ ትችያለሽ?
ማለት ጉዳዩን ከምን እንደምንጀምርልህ አላውቅም ዶክተር። ግን ትንሽ የተወሳሰበ ነገር አለው።
ግድ የለም ንገሪኝ። ለልጅሽ አስፈላጊውን ሰላም ለማምጣት የችግሩን መንስኤ ከጅማሬው ብንወያይበት መልካም ነው ብዬ አስባለሁ። አይመስልሽም?
ቆይ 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 ሳባ፣ በትክክል ሰምቼሽ እንደሆነ እርግጠኛ አይደለሁም። ምን ለማድረግ ነው ያሰብሽው?
ይህንን ነገር አንድ ልባል ላይ ካላደረስኩ እንቅልፍ አይወስደኝም ነው የምልሽ።
የሰውን ትዳር በመረበሽ ነው እንዲህ ነገሩን እልባት ላይ የምታደርሽው?
ሚስት ተብዬዋ ምን እያደረገች እንደሆነ እየነገርኩሽ በነፍሱ እየተጫወተችበት እኮ ነው።
እና አንቺ ምን አገባሽ? ሮቢ ከገባበት ወጥመድ ራሱ እንደገባበት ራሱ ይወጣ። አንቺ ምን ጥልቅ ያደርግሻል?
ምን ጥልቅ እንደሚያደርገኝማ ታውቂያለሽ። ለሮቤል ያለኝን ስሜትና ምን እንደሚያቆራኘን እያወቅሽ
ምን እንደሚያቆራኘን አልገባኝም።
በደንብ ገብቶሻል። ለመሆኑ ይህን ሁሉ ዓመት በትዕግስት የጠበቅኩት ለቀልድ ይመስልሻል?
ግን እኮ ሮቢ አንቺ የፈለግሽውን ትኩረት ሊሰጥሽ አልቻለም። አይደለም? ሞከርሽ፣ አልቻልሽም፣ አለቀ። እንደኔ ሳቢ እንደዚህ አይነት ነገር ውስጥ ባትገቢ ደስ ይለኛል።
ተይኝ፣ እንደዚህ አይነት ምክር አያስፈልገኝም። አሁን አብረሽኝ ትሄጃለሽ አትሄጂም? እንደውም ተይው፣ አታስፈልጊኝም።
እሺ ቆይ ለምን ትቸኩያለሽ? በመጀመሪያ ምን ለማድረግ እንዳሰብሽ ለምን አትነግሪኝም?
ሀሳቤን ካልደገፍሽ ብነግርሽ ምን ያደርግልሻል? ምንም።
ስለ ሁኔታው የማውቀው ይሄንን ያህል ብቻ ነው። ልጄ ከኔ ጋር አድጋ ቢሆን ኖሮ፣ የእናትነት ፍቅር ሰጥቻት አድጋ ቢሆን ኖሮ።
ግድ የለም ወይዘሮ ሳምራዊት፣ አሁን ስሜታዊነትሽን ተይና የምነግርሽን ነገር ብቻ አዳምጪ። አሁን ትልቁ ቁም ነገር ምን እናርግ የሚለው ላይ አንድ የተሳሳትሽውን ትልቅ ነገር ልንገርሽ። ልጅሽ ስትፈጠር ጀምሮ መስማት የተሳናት ሆና መፈጠሯ ምንም ማለት አይደለም። በዓለማችን ላይ በብዙ ሚሊዮን የሚቆጠሩ መስማት የተሳናቸው ሰዎች አሉ። ግን እነዚህ ሰዎች መስማት የተሳናቸው ናቸው ብለን ስናወራ ሁሉም ሰው ማድረግ የሚችለውን እያንዳንዱን ነገር ማድረግ አይችሉም እያልን አይደለም። እያዳመጥሽኝ? ትልቁ ችግር ያለው አካል ጉዳተኝነትን ከእርግማንና ከኃጢአት ጋር አቆራኝቶ የሚመለከት ኋላ ቀር አስተሳሰብ መያዝ ላይ። እንዲህ ያለው አመለካከት ነው ብዙዎችን ያልተገባ ነገር እንዲፈጽሙና እንዲሁም በልጆቻቸው ላይ አሉታዊና ስነልቦናዊ ተጽዕኖ እንዲያሳድሩ የሚያደርጋቸው። ለዚህ ደግሞ ትልቁ ምሳሌያችን ያንቺ የልጅ አባት ነው።
አዎ፣ ልክ ነህ ዶክተር። እኔም እያሳሰበኝ ያለው ይሄ ነው። ከዚህ በኋላ ምን ማድረግ አለብኝ የሚለው፣ ድንገት እንኳን መጥቶ ቢወስዳት።
ወይዘሮ ሳምራዊት፣ በአንቺና በልጅሽ አባት መካከል ያለውን ጉዳይ እንዴት እንደምትፈቺው አላውቅም። ነገር ግን አንድ ነገር አስረግጬ ልነግርሽ እፈልጋለሁ። ልጅሽ በምንም አይነት ስሌት ወደ ቀደመ ስቃዩ መመለስ የለባትም። ግልጽ ነኝ? ግልጽ ነኝ ወይዘሮ ሳምራዊት? ልብ በይ። ይቺ ልጅ እንደ ማንኛውም ሕፃን የወላጅና የአሳዳጊ ፍቅርና እንክብካቤ ያስፈልጋት። ወደ ፍርሃቷና ወደ ስቃዩዋ በፍጹም መመለስ የለባት። በዙሪያ ያለው ነገር ሁሉ ለእሷ አስተዳደግ ምቹ ሆኖ እንደተፈጠረ ማመን አለባት። እንደ ማንኛውም ሕፃን መጫወት፣ መቦረቅ፣ መማር፣ እያንዳንዱን ነገር ማከናወን ችሮታ ሳይሆን መብቷ ነው። በዚህ ሰዓት ለልጅሽ ትልቅ መድኃኒት የሚሆነው የቤተሰብ እንክብካቤ፣ Specially ደግሞ የአንቺ ፍቅርና እንክብካቤ ነው። ተግባብተናል?
አዎ ዶክተር።
በጣም ጥሩ። እነዚህን ነገሮች ለማድረግ እርግጠኛ ስትሆኚ ተመልሰሽ ልጅሽን ከነአስተርጓሚ ይዘሽልኝ ትመጫለሽ። Okay?
እሺ ዶክተር፣ በጣም አመሰግናለሁ።
አቶ ባይሉ፣ አንዳንድ ጥያቄዎችን ልጠይቅህ እፈልጋለሁ።
ከዛ በፊት በዚህ ጉዳይ ላይ የምንጠየቀው እኔ ብቻ ነኝ ወይስ አከፋፋዩም ድርጅት ነው? ቆይ ከኔ በላይ እነሱ መጠየቅ አልነበረባቸውም?
ማንም ከዚህ ጉዳይ ጋር ንክኪነት ያለው አካልም ሆነ ግለሰብ ከተጠያቂነት አያመልጥም። ግን አቶ በኃይሉ፣ በመጋዘንህና በመሸጫ መደብር ውስጥ የተገኙት ደረጃቸውን ያልጠበቁ ተመሳስለው የተሰሩና በላቦራቶሪ ተመርምረው ጤናማ ያለመሆናቸው የተረጋገጠባቸውን ምርቶች የተረከብከው ከወይዘሮ ዘለቃ ድርጅት መሆኑን በምን ማረጋገጥ ትችላለህ?
ይቅርታ ኢንስፔክተር፣ እነዚህ ሰነዶች የደንበኛ ድርጅት ከአከፋፋዩ ድርጅት ምርቶቹን የተቀበለባቸው ማስረጃዎች ናቸው።
በተጨማሪም ምርቶቹን ስንገዛ ያዩ የሰዎች ምስክሮችም አሉ።
በጣም ጥሩ። ከጉዳዩ ጋር በተያያዘ መረጃ ሊሰጡን የሚችሉ ሰዎች ስምና አድራሻ ማግኘት እፈልጋለሁ። በነገራችን ላይ ምርቶቹን ከአከፋፋዮቹ እንዴት ነበር የምትረከቡት?
ማለት ጥያቄው አልገባኝም።
ማለት ምርቶቹን እናንተ ወደ እነሱ ሄዳችሁ ትረከባላችሁ ወይንስ እነሱ ናቸው ወደ እናንተ የሚያመጡላችሁ?
ሁለቱንም አማራጮች እንጠቀማለን። አብዛኛውን ጊዜ የግዢ ትዕዛዝ ከሰጠን በኋላ በመኪናቸው ቢሮአችን ድረስ አምጥተው ይሰጡናል። አንዳንዴ ደግሞ እንደ ሁኔታው እኛ እየሄድን እንወስዳለን።
ግን አቶ በኃይሉ፣ የሆነ ግራ የገባኝ ነገር አለ። በአንተ ድርጅት ውስጥ የተገኙት ምርቶች ደረጃቸውን ያልጠበቁ ተመሳስለው የተሰሩና ችግር ያለባቸው ሆነው ሲገኙ በወይዘሮ ዘለቃ ድርጅት ውስጥ የሚገኙት original ና ጤናማ ምርቶች የሆኑበት ምክንያት ምን ይመስልሃል?
ይህንን የማረጋገጥ የእናንተ ስራ አይመስልም ኢንስፔክተር?
ያንን እያደረግኩ መስሎኝ አቶ በኃይሉ።
ኢንስፔክተር፣ እኛም የራሳችንን ማጣራት እያደረግን ስለሆነ የሆነ የተጨበጠ ነገር ስንይዝ ብንነግርህ አይሻልም?
ጥሩ፣ እጠብቃለሁ።
ወላፈን።
ከጋሽ ዳሪዮስ አጠገብ ተቀብረሽ ቢሆን ኖሮ ያስገባሽ ነበረ። ምን ዋጋ አለው? እጣ ክፍልሽ ከድሃ ጋር ነው ሁል ጊዜ። አይዞሽ በቅየሙች። ይሄ ሐውልት እኮ ስማ ከሞት አያስጥልም። ሐውልት ከሞት አያስጥልም። መንግስተ ሰማያት አያስገባም። መንግስተ ሰማያት የሚያስገባ ደግ ስራ ብቻ ነው። በቃ ልውጭ። አየሽ፣ የኔና አንቺ ልዩነት ምን እንደሆነ ታውቂያለሽ? እኔ የምናገር ሙት፣ አንተ ግን የማትናገር ሙት። ይሄ ብቻ ነው ልዩነታችን። በቅሻ ምን አለበት አብረሽ እዚች ጋር አረፍ ብዬ ባወራሽ እንዴት በወደድኩ። ችርስ። አዎ እናልህ በቄ ያ ከይሳ አባትህ ድንገት ሳናስበው መጠት ብሎልህ ሁላችንም በቆምንበት ድርቅ አላደረገንም እንዴ? እኔ እናንተንማ በቃ ሞኝ እኮ ነው ያደረገን። ሞኝ ይሄ ከይሲ፣ የሰው ከይሲ። እውነቴን ነው የምልህ። እንዴ ለአንተ ሞትስ ማን ነው ተጠያቂው? የእሱን ገዳይ ስትፈልግ አይደለም እንዴ አንተ የተገደልከው? እንዴ እሱ ማመን አለበት። April the fool የሚሉት የሞኞች ጨዋታ ተጫወተና ቁጭ አለላ። አይ በቂ እንደው ሞታም ታስቀኛለህ እኮ አንተ። ስማ፣ አንዳንድ ጊዜ ስትጫጭር ከምትጽፊያቸው ግጥሞች መካከል አንድ ጊዜ አንብብልኝ ብለህ የሰጠኝ እሱ ትዝ አለኝ። የቱ? ቆይ ላንብብልህ እስቲ። ቆይ ረጋ በል ላነብልህ አይደል እንዴ? ይኸው ይኸው አዳምጪ በቄ። የጅል ነገር በቆቆች ዓለም ውስጥ ተፈጥሬ ብልጡን መማር ቢያቅተኝ ሞኝነቴን አጥብቄ ያዝኩት ማንም ከእጄ እንዳይነጥቀኝ። ግና እያደር ሳስተውለው ሲዘልቅኝ ነገር ዓለሙ ጅልነትም ለካ እንደ መልኩ አስቀያሚ ነው ቀለሙ። ይልቅ ወዳጄ ልቤ አንድ ምስጢር ላካፍልህ። እንዳሁን ዘመድ ወዳጅ መብለጥለጥ እንኳን ቢያቅትህ ቢያንስ ቢያንስ እንደምንም ሞኝ አትሁን እባክህ። ያለበለዚያ ግን አንድ ቀን ከደጃፍህ ሞፈር ሲቆረጥ እውነቴ ሐቄ ሐቄ ትለው ነገር በብልጣብልጦች ሲመጠጥ ያን ጊዜ ነው የሚቆጭህ፣ ከዚያ በኋላ ነው የሚያምህ። የገዛ ሞኝነትህ ቀን ቆጥሮ ትልቁን ዋጋ ሲያስከፍልህ። አይ በቄ አይ በቄ እውቀቱ እኮ ነበረሽ። ይህች ዓለም ግን ለሚያውቁ አይደለም ለጉልበተኞች የምትሆን ዓለም ነች። ለብልሆች አይደለም ለብልጣብልጦች የተመረጠች ነች። ምን ዋጋ አለው? በቃሉ ምን ዋጋ አለው? ማንም ከልካይ የሌለበት አገር ላይ ያገኙሽና ቀጠቀጡሽ። ወገን ወገኑን ያለ ጥፋቱ ሲገለው ከዚህ በላይ ሞት አለ? ይሄን ከማየት በላይ ሞት አለ? በቃሉ ምነው እኔንም በገደሉኝ፣ ምነው አብረው ካንተ ጋር ባጋደሙኝ። ምን ዋጋ አለው? በቃሉ ያለ ጥፋትም ሞትህን የሚደግስ ወገን ደስ ይበላችሁ። በቃሉ ሞተላችሁ፣ ደስ ይበላችሁ። በቃሉ መጣ መጣ፣ የከይሲ አባትህ መጣ። በቃሉ እኔ አልቻልኳቸውም። በቃሉ ብዙ ናቸው። ቢያንስ ጩህልኝ፣ ኡኡ በል ኡኡ በልልኝ በቃሉ። አሁንስ ፈራሁ፣ አልቻልኩም። ደግሞ አልፈራም በቃሉ። ገዳይህን ሳልጥል አልወድቅም።
ምን ልታደርጊ መጣሽ?
ምን ነው የኔ እመቤት፣ ደንበኛን የማስተናገድ ስነ ምግባር እንደዚህ ነው እንዴ?
ደንበኛ እንዴት እንደሚስተናገድ ስነ ምግባሩን አንቺ አታስተምሪኝም። እንደ ደንበኛ ለመስተናገድ እንዳልመጣሽ ያላወቅኩ መስሎሽ ከሆነ በጣም ተሳስተሽ።
ለነገሩ ልክ ነሽ።
መቼም ከዚህ ዕቃ ለመግዛት እንደማልመጣ እርግጠኛ መሆን ትችያለሽ።
ሳባ ምን እያረግሽ ነው?
አንቺ ዝም በይ። ይህ ጉዳይ አንቺን የሚመለከት አይደለም። ጉዳዩ ያለው በእኔና በእሷ መሀል ነው።
በጣም የተዘባነንሽ አልመሰለሽ? ሱቁን በሰላም ለቀሽ ትወጫለሽ ወይስ አትወጭም?
በእናትሽ ልታስፈራሪኝ አትሞክሪ። ይልቅ ተረጋግተሽ ልነግርሽ የመጣሁትን የሚጠቅምሽን ጉዳይ ብትሰሚኝ አይሻልሽ?
አረ በእናትሽ ሳባ፣ እንዴ ምን እያደረግሽ እንደሆነ ይታወቅሻል?
ህሌኔ አንቺ ዝም በይ። እኔና እሷ ቀድሞ የጀመርነው መጨረስ ያለብን ጉዳይ ውስጥ አትግቢ። Okay?
እንግዲያውስ ከጎንሽ ታገኘዋለሽ። እሺ።
ስሚኝ እመቤቲቷ፣ ምን እያልኩ እንደሆነ መቼም ገብቶሻል። ከአንቺ የምፈልገው ሚስጥርሽ ተጠብቆ እንዲቆይ ከፈለግሽ ድምፅሽን አጥፍተሽ በእኔና በሮቢ ህይወት ውስጥ እንደገባሽ ድምፅሽን አጥፍተሽ እንድትወጪ ብቻ ነው። ያንን ባታደርጊ ምን ሊፈጠር እንደሚችል መገመት አያቅትሽም መቼም። አስቢ። ልታገኘኝ ከፈለግሽ የት እንደምታገኘኝ ታውቂያለሽ አይደል?
ወላፈን።
ምን ነው በዛብህ? እኔ አንተን ፍለጋ እዚህ ድረስ መጣ፣ አንተ ጭራሽ ትሸሸኛለህ።
እንዴት አልሸሽ? እኔ ያልሸሸው ማን ይሸሽ? መሸሽ ነው የሚሻለው ሲባል አልሰማህም?
ምን ነው ምን አስቀየምኩ?
ወይ ማስቀየም፣ ጭራሽ ታስፈራራኛለህ እንጂ። ብቻ አንተ ከሞት መመለስ የሰይጣንም ይሁን የመላእክት ተአምር ይሆንብኛል። እንዴ ከእንቅልፌ መባነን ሳያንሰኝ ደግሞ አንተን እያየሁ በቃ ነጋ ጠባ ልሰቃይ እንዴ? በቃ ነው አንተ ተገላግለሃል፣ እናቴ ያርፋል። እኔ በስንቱ ልጨነቅ፣ በስንቱ ልሰቃይ።
በዛብህ እስቲ ተመልከተኛ እንዴ እንዲሁ ስታየኝ የሙት መንፈስ እመስልሃለሁ?
እኔ ብቻ የሙት መንፈስ ይኑርም አይኑርም አላቅም። ብቻ ሳይ ታስፈራኛለህ፣ ታስጨንቀኛለህ።
ይኸው የልጄ መቃብር ላይ ሆኜ ምልልሃለሁ። አይዞህ፣ አትፍራ። እኔ የሙት መንፈስም ከሞት ተመላሽም አይደለሁም። ይኸው የጻፍከው ታሪክ።
ልቦለድ ማለት ነው። እኔ ታሪክ ያልኩትንማ እኔና ወንድምህ የአያትህ ቤት በሳት ሲንቀለቀል ከዳር ቆመን እናይ ነበር ብላችሁ ታሪኬን አፈር ድሜ ያስበልታችሁታል።
ስማ በዛብህ፣ ስራህ በዛ ወቅት ልታውቃቸው ከማትችላቸው አንዳንድ የታሪክ ክፍተቶች በስተቀረ ትክክልና የተዋጣ ነው። ይሄን ደግሞ ከንጹህ ልቤ ቀደም ብዬም ቢሆን ነግሬሃለሁ።
እንግዲያው በዛብህ አንድ ነገር ልጠይቅህ። እውነቱን በማወቅ ታሪኩን ሙሉ ማድረግ ትፈልጋለህ አትፈልግም?
እዚህ ጋር አውርጅኝ አልኩሽ አይደል እንዴ? አውርጅኝ እዚህ ጋር።
እኔ ባደረግኩት ነገር አኩርፈሽ ነው እዚህ ካልወረድኩ የምትይው?
የእኔ ማኩረፍ ወይም አለማኩረፍ ምንም ለውጥ አያመጣም። አንቺ ግን ራስሽን ቆም ብለሽ ብትመረምሪው ጥሩ ነው።
ምን ለማለት ነው?
ምን ለማለት እንደፈለግኩ ታውቂያለሽ። እያረግሽ ያለው ነገር ነገ እንደሚጸጽትሽ ምንም ጥርጥር የለኝም።
አንቺ ለእሷ እየተቆረቆርሽ ነው እንዴ?
No፣ ለማንም አልተቆረቆርኩም። ጓደኛዬ ግን በማይሆን መንገድ ስትሄድ ማየት ህሊናዬን አይፈቅድልኝም። ምንም አድርጊ ምን እየለኮሽው እሳት ግን መልሶ እንዳያጠፋሽ አስቢበት።
ለእሷ አታስቢ። የማደርገውን ነገር ጠንቅቄ የማውቅ ልጅ ነኝ።
አልመሰለኝም። በነገራችን ላይ ሁሉም ሰው እንዳይገለጥበት የሚፈልገው በውስጡ የያዘው አንዳች ሚስጥር እንዳለ ልብ ብለሻል? ነግበኔ ነው ሳባ፣ ነግበኔ። ይቅርታ ሳባ፣ ገና ለገና ጓደኛሽ ነኝ ብዬ የሰው ትዳር ለመበጥበጥ ታጥቀሽ ስትነሽ በርቺ ብዬ አልመክርሽም።
አሁን አብረሽኝ ትሄጃለሽ አትሄጂም?
ኧረ በእናትሽ ሳባ እንዴ!
ታሪኩን ከምን እንደምጀምርልህ አላውቅም። ብቻ ባለፈው እንደነገርኩ የአያትህ ቤት ሲቃጠል እኔና ወንድምህ ከሩቅ ሆነን እንመለከት ነበር።
እሱንማ እኮ ደጋግመህ ነገርከኝ። አንተና ወንድሜ የአያቴን ቤት አቃጥላችሁት ከዳር ሆናችሁ ትመለከቱት ነበር።
ቤቱን ያቃጠልነው እኛ አይደለንም፣ እኔና ወንድምህን ለማጥፋት የሚፈልጉ ሰዎች ናቸው። ብቻ ታሪኩን ከመጀመሪያው ብጀምርልህ ብነግርህ ሳይሻል አይቀርም ይመስለኛል። አካሉ በጣም ጎበዝ ከሚባሉ የጤና ረዳቶች መካከል አንዱ ነበር። በእኔ ክሊኒክ በሚሰራበት ጊዜ በትጋትና በችሎታው በጣም የምተማመንበት የጤና ባለሙያ ነበር።
ቆይ ቆይ፣ ይሄ የምትለው ሰውዬ የምታወራኝ ስለ እኔ ወንድም አካሉ ነው ወይስ ስለ ሌላ ሰው ነው?
የለም፣ አሁን ራሱን ዶክተር መሳይ ብሎ ስለሚጠራው ስለ ወንድምህ አካሉ ነው።
ጆሮ አይሰማው የለ። እሺ፣
አንድ ቀን ግን ከባድ የሙያ ስህተት ተፈጸመ። በዕለቱ እኔ ወደ ገጠር ለሕክምና ተጠርቼ ክሊኒኩን ለሱ ትቼለት ሄጄ ስለነበረ አብሬው አልነበርኩም። ታዲያልህ አንዲት ነፍሰ ጡር ሴት በጠና ትታመምና ትመጣለች። ጽንሱ ከማህፀን ውጪ ስለነበረ በከፍተኛ ሕመምና ስቃይ ውስጥ ነበረች። አካሉም ያው ምርመራ ያደረገላትና ለማስታገሻ ብሎ በስተት አንድ የሆነ መድኃኒት ይሰጣታል። እናም ሴትዮዋ መድኃኒቱን ወሰደች። ጭንቅ ሆነ። ውጪ ነፍስ ግቢ ነፍስ፣ መጨረሻ እጁ ላይ አረፈች። ልብ በል፣ ያቺ ሴት በዚያን ጊዜ በአካባቢያችን የነበረ የአንድ ትልቅ ባለስልጣን ሚስት ነበር።
ባለስልጣን በአካባቢው እጅግ የተፈራ ሰው ሁሉ የሚንቀጠቀጥለት ባለስልጣን ነበር። እናም ሚስቴን ገደሉብኝ ብሎ አገር እያዝልኝ አላ። እኔ ከሄድኩበት ስመለስ አካሉ በድንጋጤ የጨው አምድ ሆኖ ነው የጠበቀው። የሆነውን ሲነግረኝ እኔም በጣም ደነገጥኩ። ባለስልጣኑ አብዮት ጠባቂዎችን አስከትሎ ወደ ክሊኒኩ መጥቶ ሊይዘን ሲል ለትንሽ በመስኮት ዘለን አመለጥን። ግን ቤቴ በአብዮት ጠባቂዎች ተከቦ ገና አራስ የነበረችውን ባለቤቴን እያዳፉ ሲወስዷት ከሩቅ ተመለከትን። ከዚያም ሰዎቹ እኛም ፍለጋ አያትህ ቤት ድረስ ይመጡና እኛ ውስጥ ያለን መስሏቸው በሳት ሲያቃጥሉበት እኛ ከሩቅ ሆነን እንመለከት ነበር። ያንን ስናይ ነበር በቃ ሰዎቹ በሕይወት ካገኙን እንደማይለቁን ተረዳን። እኛም የሆነ ጫካ ውስጥ ገብተን ተደበቅን።
ቆይ እኔ ምን አጠፋሁ? ለምንድን ነው ጥፋቴን የማትነግረኝ?
እንዴት ነው ምንም ያላጠፋው? ጭራሽ ልትክደኝ አምረሃል።
ለምን እንደዚህ ብትለኝ ዶክተር? እኔ አውቄ ሰው ህይወት ለማጥፋት ሞክር ይመስልሃል?
ደግሞ አፍህን ሞልተህ እኔን ልታታልለኝ ትሞክራለህ? እንዲህ ያለውን ቀልድ ምንም ለማያውቁ ጅሎች አቆይላቸው። ለመሆኑ ሰዎቹ እውነቱን ሲረዱ ምን እንደሚያደርጉ ታውቃለህ? ስጋን ቦጫጭቀው አጥንትን አድቀው የአውሬ ራት ነው የሚያደርጉ።
እውነቱን ሲረዱት ምን ነው ዶክተር? ምን ነው አሳልፈህ ልትሰጠኝ እንዳይሆን ብቻ ስለፈጠረ አምላክ ዶክተር፣ ለእነኛ ነፍሰ በላዎች አሳልፈህ ልትሰጠኝ።
አይ የለም፣ በአንተ ዳፋ ህይወቴን ለቁም ስቃይ ቤተሰቤንም ለውርደት እዳርጋለሁ። ጅል! ይልቅ ፈጥነህ ወይ የመቀበሪያን ጉድጓድ አሊያም የማምለጫ መንገድ ብታዘጋጅ ጥሩ ነው።
ከዚያ በኋላ የሆነውን ሌላ ጊዜ ብነግርህ ምን ይመስልሃል? እስቲ አንተም በተራ ስለ ልጄ በቃሉ ንገረኝ።
እናንተ ሰዎች ከኔ ምንድን ነው የምትፈልጉት? ለምን አተውኝም?
ይቅርታ ሳምሪ፣ አንዴ በቁም ነገር ልታናግሪኝ ትችያለሽ?
ከአንቺም ሆነ ከጓደኛሽ ምንም አይነት ቁም ነገር አልጠብቅም። እሺ?
ይገባኛል ሳምሪ ስሜትሽ፣ ግን እኔ የሀሳቧ ተካፋይ እንዳልሆንኩ እንድታውቂልኝ እፈልጋለሁ። ህሊናዬን ስለ ጸጸተኝ ነው ተመልሼ እዚህ ድረስ የመጣሁት።
እናንተ ለመሆኑ የሚጸጸት ህሊና አላችሁ? የሰውን ህይወት በመበጥበጥ የሚደሰት ህሊና ጸጸት እንደሚገባው ታውቃላችሁ?
ለመሆኑ ስለ ሳባ ልጅ ምን ያህል ታውቂያለሽ?
ስለ ሳባ ልጅ?
አዎ።
በፈጠረሽ ሳባ ከሮቤል ልጅ አላት ብቻ እንዳት።
ጸንተህ ተንቀሳቀስ፣ ማህበሩ እንዳይፈርስ ስራ።
ሰራተኛ ነሽ።
አባቴ እኮ ባለስልጣን ነው።
አስበው የማታውቀውን ነገር አስቤ ይዤ ልመጣ።
ያላሰብከውን ሲሳይ ይስጥ።
ግን እኮ ነው ያልጣልኩትም።
እና ምን አረግሽው?
ቆሻሻዎቹ ናቸው የወሰዱት።
መጀመሪያው ቅጣቴ እዚህ ባሊ ውስጥ ያለውን ውሃ
ኧረ በእናትህ ታጠቡ ምናምን የምትል ከሆነ እኔ allergic ነኝ። እሺ አልታጠብም።
ከቤቴ ትልቅ ሰነድ ይዛችሁ ይሄዳችኋል።
እና እዚህ ልንገደል ነው። ሱቅ ሂጂና ወረቀቱን ሳይቀዳድደው በእናትሽ ተቀበዩ።
ጠብ ታረግና መልሰህ ታፍሳለህ።
አበዛ ማለት አበዙት እንዴ! ቆነዘሩኝ እኮ እኔ።
ቆይ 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 ቆይ፣ የምን መንጦልጦል ነው?
ምንድን ነው?
መጀመሪያ እና ቤትዋን ልቀቃቸው።
ምንም የቀረኝ ወረቀት ነገር የለም። ይሄው ይዤ መጥቻለሁ። የሱቄን ነገር አደራ ጋሼ።
ተዋናይት ሄለን በድሉ እባላለሁ።
ተዋናይት ሜላት ነብዩ ነኝ። በድራማው ዘና እያላችሁ እንደሆነ ተስፋ እናደርጋለን።
ተዋናይ መኮንን ላእከ እባላለሁ። ያው በየሳምንቱ በሚተላለፈው ወላፈን ድራማ ዘና እያላችሁ እንደሆነ ተስፋ እናደርጋለን።
የወላፈን ተከታታይ ድራማ ክፍሎች በየሳምንቱ ቶሎ እንዲደርሳችሁ subscribe የምትለዋን ቀዩን ከታች በመጫን
የወላፈን ቤተሰብ እንድትሆኑ በአክብሮት እንጋብዛለን።
እናመሰግናለን።
እናመሰግናለን።
አመሰግናለሁ።
ወላፈን።